እግዚአብሔር ሙሉ ውብ የሆነውን የሰው ልጅን የሚሰራበት ምስጢር ነው ማለት ነው። ለ9 ወር ከ5 ቀን የምንቆይበት አኗኗር ይሄ ልደት በጣም ረቂቅ ነው። የእግዚአብሔር መጋቢነቱ የሚገለጥበት ነው። ስንወለድ በራሱ መጀመሪያ ቢመጣ አፍንጫችን ነው፣ ፊታችን፣ ራሳችን። ለምሳሌ በማይጸን ሁነን ባለንበት ሰዓት ነው የሰውነት ክፍሎች የሚሰሩት ማለት ነው። እና ዓይን የለ፣ ጥፍር የለ፣ ዓይን የለ፣ እጅ የለ፣ እግር የለ። በማይጸን ውስጥ የሚሰሩት ስራ ባይኖርም ግን የሚሰሩት በዚያ ነው። ለምን? በሃይማኖተ አበው ነአምን ክልኤተ ልደታተ፣ ሁለት ልደታትን እናምናለን ተብሎ ተጽፎ እናገኛለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አላችሁ? የእግዚአብሔር ሰላም በያላችሁበት ይድረሳችሁ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። የልደት አይነቶችና አስደናቂው የጌታችን የኢየሱስ ክርስቶስ የልደቱ ምስጢር በሚል ርዕስ ለተወሰኑ ለአጭር ደቂቃዎች አብረን እንቆያለን። አብራችሁን እስከ መጨረሻው ተከታተሉን። እንግዲህ ልደት የሚለውን ስናይ ልደት በግዕዝ ነው፣ በአማርኛ ያው መወለድ ማለት ነው። ልደት ማለት ልደት እንደሚታወቀው ወደ አዲስ ዓለም የምንቀላቀልበት በር ነው። ልደት ማለት ወደዚህ ዓለም የሚመጣ ሰው ሁሉ የግድ መወለድ አለበት ማለት ነው። ሌሎች ከዚህ ዓለም ውጭ የሆኑትም ቢሆን በልደት የሚወረሱ ናቸው ማለት ነው እና ልደት ባጭሩ መወለድ ነው። በስጋ በመንፈስ በደም በአጥንት መዛመድ ማለት ነው ልደት ማለት። እንግዲህ ልደትን ስናይ በመጽሐፍ ቅዱስ የተለያዩ የልደት አይነቶች አሉ። እነዚህም አንደኛ፣ ሁለተኛ እያልን ከቆጠርናቸው ወደ 8 ወደ 9 ሊደርሱ ይችላሉ እና በአጭሩ ነግራችሁና ወደ ክርስቶስ ልደት እናልፋለን ማለት ነው። እንግዲህ መወለድ የሚለውን ስናይ በመጽሐፍ ቅዱስ ኦሪት ዘፍጥረት ሙሴ በጻፈልን መጽሐፍ ስናይ ከምዕራፍ 1 ቁጥር 1 ጀምረን ስናይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይጀምርና ዝቅ ብለን ስናነብ የሰማይና የምድር ልደት ይህ ነው ይላል። የሰማይና የምድር ልደት ይህ ነው ይላል። በኢትዮጵያ መተርጉማን መጻሕፍት እንደሚታወቀው ኦሪት ዘፍጥረት የሚለውን ዘልደት በማለት ሲተረጉሙት መስማት የተለመደ አይደለ፣ ሁልጊዜ የተለመደ ነው ማለት ነው። ዘልደት የሚለው ዘፍጥረት ከሚለው ጋር የተገናኘ ነው ማለት። ስለዚህ የሰማይና የምድር ተፈጥሮ ካለመኖር ወደ መኖር የመጣበት ምስጢር እንደ ልደት ተቆጥሮ ተጽፎ እናገኛለን ማለት ነው። አንደኛ። ሁለተኛ ልደት ብለን የምንጠራው የፍጥረታት ሁሉ አባት የሆነው ስጋዊ አባታችን የአዳም ልደት ነው ማለት ነው። እንግዲህ የአዳም እናቱ ማን ናት? አባቱ ማን ነው? የት ተወለደ? እንዴት የሚለውን ስናይ እኛ ከምናስበው ልደት የተለየ ልደት ነው። የአዳም ልደት ምንድን ነው ስንል እግዚአብሔር አዳምን ከምድር አፈር አበጀው፣ የሕይወት እስትንፋስም አሳደረበት፣ ሳመው፣ አከበረው የሚሉ ቃላትን እናገኛለን። ስለዚህ የአዳም አባቱ እግዚአብሔር ሲሆን እናቱ መሬት ትባላለች ማለት ነው። ከመሬት የተገኘ የተወለደ የመጀመሪያ ፍጡር የመጀመሪያው ሰው አዳም ብቻ ሆኖ ይቀራል ማለት ነው። ሌላ እንደሱ ነው የተገኘ የለም ማለት ነው። ይሄ ሁለተኛው ልደት ነው። ሶስተኛው ልደት ደግሞ የአዳም የሚስቱ የሔዋን ልደት ነው። የሔዋንን ልደት ስናየው ከአዳምም የተለየ ነው፣ ከሰማይና ከምድርም የተለየ ነው፣ ወደፊት ከምናመጣቸውም ልደታት የተለየ ነው ማለት ነው። ከአዳም ከጎኑ አንዲት አጥንትን ነስቶ እርሷን ስጋ ሞልቶ የ15 ዓመት ብላቴና ቆንጆ አደረጋት ይላል። ከዚህ በኋላ አሁን ስናይ የሔዋን እናቷ ማን ናት? አባቷ ማን ነው? ከማን ወለዳት የሚለውን ስናይ አባታቸው የጋራ አባት የሆነው እግዚአብሔር ሲሆን እናቷ ደግሞ የአዳም ጎን ይሆናል ማለት ነው። ስለዚህ አዳም ባሏ ቢሆንም በተፈጥሮ ደግሞ ወንድሟ ይሆናል። የሁላቸውም አባት እግዚአብሔር በመሆኑ ማለት ነው። ባልም ሆኖ እንደ ወንድምም ሆኖ እንዲያገለግላት በኃላፊነት እንዲመራት እንድትመራው የተሰጠ በመሆኑ ማለት ነው። ይሄ ሶስተኛው ልደት ነው። አራተኛው ልደት የሚባለው ደግሞ በኦሪት ዘፍጥረት ምዕራፍ 4 ላይ የምናገኘው ይሄ አራተኛው አስደናቂ ልደት ነው። ይሄ ልደት የኔ የእናንተ የሁላችንም አሁን በምድር ላይ ያሉ በብዙ ቢሊዮን የሚቆጠር የሰው ልጅ የተወለደበት የልደት አይነት ማለት ነው። ይሄም በስሙ ልደተ አቤል እምከርስ እማይጸን፣ ከማይጸን የአቤል መወለድ ይባላል ማለት ነው። እንደ አቤል እንደ ቃየል ያሉ ኦሪት ዘፍጥረት ምዕራፍ 4 ላይ እንደምናገኘው ሁለቱ ጾታዎች አንድ ሆነው ማለት ነው። ሴትና ወንድ አዳምና ሔዋን አንድ ሆነው በተፈጥሮ የሚመስሏቸውን ሴቶችንም ወንዶችንም አስገኝተዋል ማለት ነው። ይሄ ልደት እግዚአብሔር የሚመሰገንበት፣ መጋቢነቱ የሚታወቅበትና የሚደነቅበት የልደት አይነት ነው። ሲታሰብ በትንሿ ፈሳሽ ውስጥ እግዚአብሔር ሙሉ ውብ የሆነውን የሰው ልጅን የሚሰራበት ምስጢር ነው ማለት ነው። በተፈጥሮ ስናየው ይገርማል። በጣም በአይን እንኳን ማየት በማይቻል ሆኖ እያለ በጣም ትንሽ በሆነው ውስጥ አጥንት ሳይቀር፣ ጆሮ ሳይቀር፣ የሰውነት አካላት በሙሉ የተሟሉ ሆነው እንዲሰሩ የሚደረገው በማህፀን ውስጥ ነው። አኗኗሩ በራሱ በእናቱ ማህፀን ውስጥ ሆኖ ይህ ሕፃን ወይም ይቺ ሕፃን ለ9 ወር ከ5 ቀን የምንቆይበት አኗኗር፣ ይሄ ልደት በጣም ረቂቅ ነው። የእግዚአብሔር መጋቢነቱ የሚገለጥበት ነው። ስንወለድ በራሱ መጀመሪያ ቢመጣ አፍንጫችን ነው፣ ፊታችን፣ ራሳችን ነው። ይሄ ማለት ተዘቅዝቀን እንኳን ብንኖር የእግዚአብሔር መግቦት አይለየንም ማለት ነው። ይሄ አራተኛው ልደት ይባላል። አምስተኛው ልደት ደግሞ ልደተ ሙታን እምከርስ ተብሎ ይታወቃል ማለት ነው። የሰው ልጆች ከሞትን በኋላ በወዲያኛው ዓለም እግዚአብሔር ከሞት አስነስቶ እንደገና ሰው ሁነን መንግስቱን የምንወርስባት ዓለም ናት። ይቺ አምስተኛዋ ልደት ናት። ይሄም ቢሆን የማይመረመር ነው። ሰው ከተቀበረ ከሞተ በኋላ እንዴት ይነሳል፣ በምን አይነት ሁኔታ ነው ስንል የምንመረምረው መተርጉማን ልደት ብለው ወስደውታል ማለት ነው። ስድስተኛው አስደናቂ ልደት የምንለው ደግሞ ልደተ ክርስቲያን ወይም ደግሞ ሕፃናት ሁላችንም ክርስቲያኖች ከክርስቶስ የምንወለድበት የልደት አይነት ሲሆን በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምረን ስናነብ የምናገኘው ነው። እውነት እውነት እልሃለሁ ዳግመኛ ካልተወለድክ የእግዚአብሔርን መንግስት መውረስ አይደለም ማየት አትችልም የተባለው ይሄ ልደት ሌላው አስደናቂ የልደት አይነት ነው። ምክንያቱም በዓይናችን የምናየው ውሃ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ቡሩክ ተብሎ ተባርኮ ተለውጦ ከክርስቶስ ከጎኑ የፈሰሰ ማይገቦ ሆኖ እኛን የክርስቶስ ልጆች ክርስቲያኖች የክርስቶስ አምሳል የምንሆንበት ልደት ክርስትና ይባላል በሌላ አጠራሩ። ይህም ምስጢረ ጥምቀት ማለት ነው። ይሄ ስድስተኛው አስደናቂ ልደት ነው ማለት ነው። ይሄ ልደት የወዲያኛውን ዓለም የምናይበት ነው። እንደሚታወቀው ለምሳሌ በማይጸን ሁነን ባለንበት ሰዓት ነው የሰውነት ክፍሎች የሚሰሩት ማለት ነው። እና ዓይን የለ፣ ጥፍር የለ፣ ዓይን የለ፣ እጅ የለ፣ እግር የለ። በማይጸን ውስጥ የሚሰሩት ስራ ባይኖርም ግን የሚሰሩት በዚያ ነው። ለምን ከተወለድን በኋላ እነዚህ አካላት ካልተሰሩ መኖር ስለማንችል፣ ልክ በልደት ደግሞ በጥምቀት በዚህ ዓለም ተጠምቀን የምንሰራቸው መልካም ስራዎች የሚጠቅሙን በዚህ ዓለም ብቻ አይደለም፣ በወዲያኛው ዓለም በእግዚአብሔር መንግስትም የሚሰሩን ስለሆነ መሸጋገሪያ ማለት ነው። ሰባተኛው ልደት አንዳንድ ሊቃውንት ምስጢረ ንስሐን ወደ ልደት አስገብተው ይተረጉሙታል። እኔ ዛሬ ወደ ዋናው ወደ ክርስቶስ ልደት ልውሰዳችሁና ሰባተኛውና ስምንተኛው የክርስቶስ ልደታት ናቸው። የእግዚአብሔር ወልድ ሁለት ልደታት አሉት። በሃይማኖተ አበው ነአምን ክልኤተ ልደታተ፣ ሁለት ልደታትን እናምናለን ተብሎ ተጽፎ እናገኛለን። በሐዲስ ኪዳን በብሉይ ኪዳን የክርስቶስ ሁለቱ ልደታት በተለያዩ ቦታዎች ተጽፈው እናገኛቸዋለን። የመጀመሪያው የክርስቶስ የወልድ ልደት ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ተከፍሎ ሳይኖርበት መቀዳደም ሳይኖርበት፣ ይህ ማለት ከአባት ያለ እናት የተወለደው ልደት ማለት ነው። በአጭር ቋንቋ ከአባት ከአብ ሲወለድ ይህ ማለት አብ አይቀድመውም፣ አይበልጠውም። በውስጣቸው መከፋፈል የለም፣ መለያየት የለም፣ መበላለጥ የለም፣ የጸጋ የክብር የሚባል የለም። እኩል አንድ ናቸው ማለት ነው። ግን ከአብ ብቻ የተወለደው ልደት አንድ ልደት ብለን እንወስዳለን ማለት ነው። ይሄ ሰባተኛው ልደት ነው ማለት ነው። ስምንተኛው ደግሞ አሁን ገና ብለን ጌና ብለን የክርስቶስ ልደት ብለን የምናከብረው ታኅሳስ 29 የምናከብረው የክርስቶስ ሁለተኛው ልደቱ ከእናት ያለ አባት የተወለደበት የልደት አይነት ነው። ይሄ ማለት በመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ይላል። ይሄ ማለት ያለ አባት ማለት ነው። ከእናቲቱ ብቻ አባት ሳያስፈልገው፣ ዘር ሳያስፈልገው፣ የሚቀድመው ሳያስፈልገው እኛ በተወለድንበት ልደት ያልሆነ የተለየ ልደት ማለት ነው። ይህን ለምን አነሳኸው ካላችሁኝ የክርስቶስን በድንግልና ተጸንሶ በድንግልና ተወለደ ስንል ብዙ ሰዎች እንዴት ይላሉ። እንዴት ለማለት እንኳን የክርስቶስ ልደት የኛ የፍጡራን የሰው ልጆች ልደት በተራክቦ የሚሆነው ልደት በራሱ አስደናቂ ልደት ነው ማለት ነው። እና ክርስቶስ በድንግልና ተጸንሶ የተወለደው ያለ አባት ከእናት ብቻ የተወለደው ልደት በመጽሐፍ ምሳሌ የተመሰለለት፣ ትንቢት የተነገረለት፣ እግዚአብሔር በፈቃዱ ያደረገው ራሱን ዝቅ አድርጎ በከብቶች በረት የተወለደበት የልደት አይነት ነው። በዚህ ልደት እኛ ከእርሱ ተወልደናል ማለት ነው። የእርሱ ሁነን የቀድሞ አምሳላችን አተነው የነበረው የእግዚአብሔር አምሳል ተፈጥረንበት የነበረው ያ ጸጋ የተመለሰልን በክርስቶስ ልደት ነው ማለት ነው እና ምሕረትን፣ ይቅርታን፣ ፍቅርን የምናገኝበት ነው የክርስቶስ ልደት። ሌሎቹን በሌላው ክፍል እንመጣለን። ይህ ዝግጅት በወንጌል ሚዲያ ነው ተዘጋጅቶ የቀረበላችሁ። ክቡራን አድማጮች subscribe፣ share፣ like በማድረግ ለሌሎችም ኦርቶዶክሳዊ አስተምህሮ እንዲዳረስ ድርሻችሁ እንድትወጡ እያልን መልካም በዓል እንዲሆንላችሁ በመመኘት ከዚህ ላይ እንጨርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።